ስቲቨን ፖል ጆብስ የተወለደው በሳን ፍራንሲስኮ ካሊፎርኒያ በ1995 February 24 ነው። በማደጎ በፖል እና ክላራ ጆብስ ተወስዶ ነበር በሲሊከን ቫሊ ወሳኝ ቦታ ላይ ያደገው። ገና በልጅነቱ ስቲቭ በኤሌክትሮኒክስ እና ቴክኖሎጂ ላይ ያለውን ፍላጎት ያሳይ ነበር። Teenager እያለ ስቲቭ በጎረቤቱ ምክንያት ወደ ኮምፒውተር ዓለም ተዋወቀ። በ HP የነበሩ ትምህርቶችን ተሳተፈ። እዛው ደግሞ የክረምት ስራ ሰራ። በዚህ ጊዜ ነበር በኋላ ላይ የቢዝነስ አጋር የሆነውን የ tech አፍቃሪ ስቲቨን ዎዝኒያክ የተዋወቀው። 1976 21 ዓመቱ እያለ ስቲቭ ጆብስ እና ስቲቭ ዎዝኒያክ በቤተሰባቸው ጋራዥ ውስጥ አፕል ኮምፒውተርን co-found አደረጉ። ግባቸው የግል ኮምፒውተር መፍጠር ነበረ። ለመገልገል ቀላል የሆነና ለሁሉም ሰው መገኘት የሚችል የግል ኮምፒውተር አፕልን ገነቡ። ቀጥለውም የበለጠ advanced የሆነን አፕል 2 ገነቡ። ይሄኛው ደግሞ በጣም ስኬታማና የኮምፒውተር ኢንዱስትሪውን ሙሉ በሙሉ መቀየር የቻለ ነበር። ሁለተኛው አፕል ጨዋታ ቀያሪ ነበር። የመጀመሪያው በታላቅ ሁኔታ ስኬታማ የሆነ በብዛት የተመረተ micro computer ሲሆን ለግል ኮምፒውተር PC revolution መንገድ ጠረገ። በሁለተኛው አፕል ስኬት አፕል በ1980 ወደ ህዝብ እይታ ወጣ። ይሄም ስቲቭ ጆብስን ገና በ25 ዓመቱ ሚሊዮነር እንዲሆን አደረገው። ስቲቭ ጆብስ ባገኘው ክብር እና ስኬት ውስጥ ተደላድሎ የሚያርፍ አይነት ሰው አልነበረም። የፈጠራን ድንበር መግፋት ቀጠለ። በ1984 አፕል ማኪንቶሽን አስተዋወቀ። የመጀመሪያው graphic user interface ያለው የግል ኮምፒውተር። Launch ኡ በ1984 ታዋቂ ማስታወቂያዎች ምክንያት ገነነ። ይሄም ይሆናል ተብሎ የማይታሰበውን የማድረግን ሁኔታ ቀያሪነት ለማኪንቶሽ ሰጠው። ከማኪንቶሽ ከዚህ በፊት ተሰርቶ የማይታወቅ ተአምር መሰራት ጎን በአፕል ውስጥ የነበረው ውስጣዊ ግጭቶች ስቲቭ ራሱ በ1985 found ካደረገው company እንዲለቅ ተደረገ። በጣም የሚያፈርስ ነገር ቢሆንም ስቲቭ ጆብስ ግን ተስፋ አልቆረጠም። አፕልን ከለቀቀ በኋላ ስቲቭ ጆብስ ኔክስትን found አደረገ። ይህም company ለትምህርትና ለቢዝነስ ገበያው ኃይለኛ የሆነ ኮምፒውተሮችን መፍጠር ላይ አተኮረ። ይሁንና ግን የኔክስትን ቀጣይ ምርቶች ትችቶችን ተቀበሉ። እንደዛኛውም የማስታወቂያዎችን ስኬት አልመቱም። ቢሆንም ኔክስት ቴክኖሎጂ በኋላ ላይ በአፕል ወደፊት የተለያዩ ምርቶች ግንባታ ላይ ወሳኝ ድርሻ ይጫወታል። በዚህም ጊዜ ላይ ስቲቭ ጆብስ ትንሽዬ የ graphics division ን ከሉካስ ፊልም የራሱ አድርጎ ነበር። ይህም ወደ ፒክሳር Animation Studios የተቀየረው ነው። በእሱ አመራር ስር ፒክሳር ቶይ ስቶሪ የተባለውን ለመጀመሪያ ጊዜ ሙሉ በሙሉ በኮምፒውተር animated የሆነ feature film produce አደረገ። ይህም በጣም ታላቅ የሆነ ስኬት የነበረ ሲሆን የአኒሜሽን ኢንዱስትሪውን ሙሉ በሙሉ ቀየረ። በ1996ም አፕል ኔክስትን የራሱ አደረገው። በዚህም ስቲቭ ጆብስን ወደ company ው እንዲመለስ አደረገ። በቶሎም interim CEO ተብሎ እየተጠራ በዛው አፕል ውስጥ አፕልን መልሶ በማጠንከር በማደስ ስራውን ጀመረ። ከመጀመሪያዎቹ ስኬቶቹ መካከል አንዱ በ1998 የነበረው የአይማክ መተዋወቅ ነበር። የአይማክ innovative design እና ለመገልገል ቀላልነቱ የአፕልን እጣ ፈንታ መልሶ ወደ ስኬት አዞረው። በስቲቭ ጆብስ አመራር ስር ሆኖ አፕል መፍጠርና ታስበው የማይታወቁ ምርቶችን መልቀቅ ጀመረ። በ2001 አፕል አይፖድን አስተዋወቀ። ሰዎች ሙሉ የፈለጉትን ዘፈኖች music library በኪሳቸው ይዘው እንዲንቀሳቀሱ ቀላል በማድረግ የ music ኢንዱስትሪውን revolutionize አደረገ። የአይፓድ ስኬት የአፕልን የወደፊት ስኬት መሰረት ጣለ። በ2007 አፕል አይፎንን launch አደረገ። ይህም የስማርትፎንን ኢንዱስትሪ እንደገና ትርጉም የሰጠው ሲሆን communicate የምናደርግበትንም መንገድ ቀይሯል። ይሄ የአይፎኑ ስኬት በ2010 በሆነው ተከታይ የአይፓድ መለቀቅ ቀጣይነት ያገኘ ነበር። ይህም ምርት አዲስ የ personal computing መገልገያ ዘርፍ የፈጠረ ነበር። ከነዚህ ምርቶች አፕልን transform ማድረግ ብቻ ሳይሆን በ tech ኢንዱስትሪው ላይ እንዳጠቃላይ መሰረታዊ ተጽዕኖ ማምጣት ችሏል። የስቲቭ ጆብስ ራዕይና ፈጠራ በዓለም ላይ ሊፋቅ የማይችል ምልክት አሳድረው ነው ያለፉት። የማይቋረጥ ምርጥ ለመሆን የሚያደርገው ጥረትና ለየት ብሎ የማሰብ ችሎታው አፕልን ወደ ዋጋ ካላቸውና ተጽዕኖ ፈጣሪ ከሆኑ ዓለም ላይ ካሉ company ዎች መካከል አንዱ አድርጎታል። የስቲቭ ጆብስ ተጽዕኖ ፈጣሪነት ከቴክኖሎጂም ያልፋል። ታሪኩ ለጽናት፣ ለፈጠራና የአንድ ሰው ዓለምን እለውጣለሁ ለሚለው እምነት ኃይል ምስክር ነው። ስቲቭ ጆብስ አንዴ እንዲህ ብለዋል። ዓለምን እለውጣለሁ የሚል የእብድ የሚመስል ሀሳብ ያላቸው ሰዎች እነሱ ናቸው ዓለምን የሚቀይሩት ብሎ ነበር። እናም እሱም በትክክል ይሄን አድርጓል።